ኢህአዴግ እየተዋሃደ አይደለም። Sabotage ተደርጎ የተወሰኑ አካላት ተደራጅተው አዲስ ፓርቲ ነው እየፈጠሩ። ማንኛውም ሰው ኢትዮጵያ ውስጥ ከጠቅላይ ሚኒስትሩ ጭምር ደህንነት አይሰማቸውም ብዬ አስባለሁ። ቤተ መንግስት ተኝታ እርግጠኛ መሆናችን አሁን በሰላም ነገ ጠዋት ስነሳ በሰላም ነው ወይ የምነሳው ብሎ እርግጠኛ የሚሆን ሰው የለም። አሁን ኢትዮጵያ ውስጥ ህወሓት በራሱ አሁን ለምሳሌ ኢህአዴግ ምርጫ አካሄዱ ዶክተር አብይ ሲመርጥ አስረክበው እኮ ሄዱት። ቢያንስ ያው ያለውን ህግ ተቀብለው ነው እንጂ መተኮስ ይችል ነበር። እንዲማር የላከው ልጅ ተመርቆ ይመጣል ያልከው ልጅ ተገድሎ ሬሳ ይመጣልሃል። የሚጠይቃቸው የለም። ሰው ይጎተታል በየመንገድ የሚጠይቃቸው የለም። የሚጎተቱ ሰዎች ሰው እያየው ነው ማለት በፊልም እየተቀረጹ ሰው ሲጎቱ፣ መስቀል ሲበጥሱ፣ ቤተክርስቲያን ሲያቃጥሉ እናያለን። እነዚህ ሰዎች ይታያሉ። እነዚህ እንኳን ተከታትሎ እርምጃ የማይወስድ መንግስት ነው ያለው። አብዛኛው ወታደር ፌስቡክ ነው የሚጠቀመው። ፌስቡክ የሚጠቀም ወታደር ማለት ነው። ፌስቡክ ያለው ስሜት ወታደር ውስጥ የለም ማለት ነው። እኔ ህወሓት ምንድን ነው የምፈልገው? ትግራይ ውስጥ በምርጫ ተወዳድረው በሌላ የትግራይ ብሔርተኛ ኃይል እንዲተካ ፈልጋለሁ። አንተም ጠቅላይ ሚኒስትርም እኩል ዜጋ ነው። ቤተ መንግስት ስላሉ ጠቅላይ ሚኒስትር መሆን አይችሉም። የእሳቸው ጊዜ አብቅተዋል።
አስራት እንግዲህ እንኳን ደህና መጣህ ብለናል።
አመሰግናለሁ።
ጥሩ፣ እንግዲህ የሰሞኑ ዋነኛ የሀገራዊ መወያያ አጀንዳ ሆኖ ያለው እንግዲህ የኢህአዴግን ውህደት በተመለከተ ነውና አንዳንዶች ዘግይቷል ይላሉ፣ ሌሎች ደግሞ የኢህአዴግ ውህደት አይ አልዘገየም በሰዓቱ የሆነ ነገር ነው ይላሉ። ሌሎች ደግሞ ትንሽ መቆየት ነበረበት፣ ኢህአዴግ ከመዋሃድ ይልቅ ትንሽ ቢቆይ ባለበት ሁኔታ ይሻል ነበር የሚሉ ሰዎች አሉና በአንተ በኩል ያለ አስተያየት ምንድን ነው?
ምንድን ነው የፓርቲ ውህደት የአባላት ጉዳይ ነው መጀመሪያ ማለት ነው። ገዢ ፓርቲ ስለሆነ ሊሆን ይችላል ሰው አስተያየት የሚሰጠው፣ እኔም አስተያየት የሚሰጠው ከዛ አንጻር ነው። ስለዚህ ኢህአዴግ የገዢ መደብ ፓርቲ ነው ማለት። ስለዚህ ይዋሃድ ቢዋሃድ ከዚህ በፊት ቢዋሃድ ይሻል ነበረ የሚሉም ከዘገየ የሚሉም ወይ ደግሞ መቆየት አለበት የሚሉም ቢሆን ከፓርቲው ጥቅም አንጻር ካላዩት በስተቀር የህዝብ ጥቅም ነው ብዬ አላስብም። የኢህአዴግ ግንባር ሆኖ መቀጠል መዋሃድ ከህዝብ ጥቅም አንጻር የተለየ ነገር የለውም ብዬ ነው የማስበው።
ምንድን ነው ኢህአዴግ እንግዲህ በውህደቱ ጋር በተገናኘ በተለይ ሀገሪቱ አሁን በብሔር ፖለቲካ ጡዘት ውስጥ ስላለች እና ኢህአዴግ ደግሞ ግንባርም ስለሆነ የብሔር ግንባር ምናልባት ፈርቀዳጅ ሆኖ ሀገራዊ ለውጥ እንዲመጣ ያደርጋል፣ ይሄ ያለው የብሔር ጡዘት እንዲረግብ ያደርጋል ከሚል አስተያየት የሚነሱ ሰዎች አሉ።
ኢትዮጵያ ውስጥ የብሔር ጡዘት እንዲመጣ ያደረገው ወይ ደግሞ የኢህአዴግ ግንባር ስለሆነ ወይም ስላልተዋሃደ አይመስለኝም። እኔ አጠቃላይ ዲሞክራሲ ስለጠፋ ይመስለኛል እንደ ሀገርና ኢኮኖሚውም ትንሽ ስለሆነ ሊቃኑ በብሔር organized እየሆኑ የተሻለ ጥቅም የሚወስድበት ሁኔታ ስለሚመጣ ነው ሊሆን የሚችለው የብሔር እንትኑ ጫፍ የያዘው ማለት ነው። እና ኢህአዴግ ስለተዋሃደ ይሄ ይቀንሳል የሚል እምነት የለኝም። ሊባባስ እንዲያውም የሚችልበት እድል ነው ያለው። By the way ኢትዮጵያ ውስጥ እነዚህ የብሔር እንትኖችን ጥያቄዎችን እየመለሱ more ፈታ ያለ ሀገር ማድረግ ካልተቻለ በስተቀር በምንም ተአምር ሁሉ ነገር አንድ በማድረግ ወይ ደግሞ አንድ እንዲመስል በማድረግ ማርገብ የሚቻል የፖለቲካ ጥያቄ አለ ብዬ አላምንም እኔ። ስለዚህ ከዛ አንጻር ሳየው ኢህአዴግ ስለተዋሃደ እነዚህ ነገሮች ይጠፋሉ ማለት አይደለም። እንዲያውም ሌላ መልክ ይዘው የባሰ ደግሞ extreme በሆነ መንገድ እንዲሄዱ ሊያደርጋቸው ይችላል የሚል ግምት ነው ያለኝ።
የብሔር ጥያቄዎች ያልተመለሱ አሉ። ኢህአዴግ ለምሳሌ ተልእኮዬን አጠናቅቄያለሁ፣ የተነሳንባቸው የብሔር ጥያቄዎች ራስን ማስተዳደር በራስ ተመልሷል፣ ክልሎች ራሳቸውን እያስተዳደሩ ነው፣ ዜጎች በቋንቋቸው እየተዳኙ እየተማሩ ነው፣ ስለዚህ ይህንን አጠንክሮ ማስቀጠል ነው የሚሉ አሉ። ሌሎች ያልተመለሱ የብሔር ጥያቄ ተብለው የሚጠቀሱ ነገሮች አሉ።
በኢትዮጵያ ውስጥ በ1960ዎቹ ሶስት ጥያቄዎች ነው የነበሩት፣ አንተ እንደምታስታውሰው ማለት ነው። አንደኛው የመሬት ላራሹ ጥያቄ ነው። እሱ በደርግ ተመልሰዋል። የመሬት አዋጅ ሲወጣ የብሔር ጥያቄ በኢህአዴግ ተመልሰዋል። ህዝባዊ መንግስት የመመስረት ጥያቄ ግን እስካሁን አልተመለሰም። ህዝባዊ መንግስት ምንድን ነው? ህዝቦች ራሳቸውን በራሳቸው በትክክል የሚያስተዳድሩበትና በፌዴራል level ለየትኛውም ያልወገነ፣ በተቋማት ጥንካሬ የሚመራ ገለልተኛ የሆነ ፌዴራል መንግስት ማቆም አልቻልንም። ስለዚህ የብሔር ጥያቄ አሁንም ራሳቸው በራሳቸው እያስተዳደሩ አይደሉም፣ አልነበሩም። ስለዚህ ከዚህ በኋላ መካሄድ የነበረበት የበለጠ ነፃ ሆነው ራሳቸውን በራሳቸው የሚያስተዳድሩበት ሁኔታ ማጠናከር እንጂ የብሔር ጥያቄ ስለተመለሰ አይነት ወዴት እንደሚወስድ የማይታወቅ የፓርቲ ውህድ አሁን ሲዋሃድ ምንድን ነው የሚሆነው? ለምሳሌ በየክልል የሚኖረው አደረጃጀት ይህን የብሔር ጥያቄው የበለጠ ያጋግለዋል ወይስ ያከስመዋል የሚለው ነገር ማየት ነው ያለብን። ግን እኔ ግን ሳስበው ኢህአዴግ ስለተዋሃደ እነዚህ ጥያቄዎች ወደኋላ እንዲመለሱ የሚያደርግ እድል ነው የሚኖረው ወይም የሚታየኝ እኔ።
ጥያቄዎቹ በምን መልኩ ወደኋላ ሊመለሱ ይችላሉ? ኢህአዴግ መዋሃዱ፣ ኢህአዴግ ምናልባት እንግዲህ መጪው ምርጫ ጊዜ ነው፣ ሊሸነፍም ይችላል። ሌሎች የብሔር ፓርቲዎችም አሉ የተደራጁ። ሰው በምን መልኩ ሊሆን ይችላል?
አሁን ለምሳሌ ምንድን ነው የሚሆነው መሰለህ? የክልል መሪዎች አለው አይደለ? የክልል መሪዎች ፕሬዚደንቶቹ ተጠሪነታቸው ለክልል ምክር ቤት ነው፣ ለጠቅላይ ሚኒስትሩ አይደለም። ለጠቅላይ ሚኒስትሩ አይደለም። ስለዚህ ከፌዴራል መንግስት ያላቸው relation ህገ መንግስታዊ ነው የሚሆነው ማለት ነው። ውህዱ ፓርቲ ከሆነ ግን የሚያሸንፍ ከሆነ፣ በእርግጥ አንተ እንዳልከው ላያሸንፍ የሚችልበት እድል ሰፊ ነው። ግን የሚያሸንፍ ከሆነ ግን የክልል ፕሬዚደንት የሚሆነው ሰው ውህዱን ፓርቲ የሚመርጥልህ ነው የሚሆነው በተዘዋዋሪ ማለት ነው። ምክንያቱም አሁን ውህዱን ፓርቲ እነዚህን ክልሎች ወይ ደግሞ አብዛኞቹ ክልሎች ከተመረጠ የሚቆጣጠርበት ሁኔታ ይኖራል ነው። ያ ከሆነ ደግሞ maybe የብሔሮች ራስ በራስ የማስተዳደር መብት ሊቀንስ የሚችልበት እድል ሊኖር ይችላል ከሚል ስጋት ነው። ላይሆንም ይችላል። እንደ ምሳሌ እየቀረበ ያለው የደቡብ ገዢ ፓርቲ ነው። ደኢህዴን ተዋህዶ ግን እያንዳንዱ ብሔር እዛ ያለው በወረዳ በዞን ራሱ እያስተዳደረ ነበር ነው። ግን ዝም ብለህ ስታየው ማለት ነው ደኢህዴን more የሲዳማና የወላይታ ሽኩቻ የነበረው ድርጅት ነው። ሂዶ ሂዶም አንድ ጠንካራ የሆነ ደቡብ መፍጠር አልቻለም። ደቡብ አሁን እንደምታውቀው እየፈረሰ ነው። Example ኡ የዚህ የኢህአዴግ ውህድ ፓርቲ example ኡ ደኢህዴን ከሆነ የደኢህዴን መጨረሻ ደግሞ ደቡብ እንዲበተን የሚያደርግ ያው እየበተነው አለ ማለት ነው። ስለዚህ ይሄኛውም example ያ ከሆነ ይህ ፓርቲ እየተዳከመ ሲሄድ ደግሞ ኢትዮጵያን ሊበትን የሚችልበት እድል ሰፊ ነው ብዬ እኔ ላየው ይችላል። ምክንያቱም example እያደረገው ያለው ኃይል ጠንካራ ክልል መገንባት አልቻለም። ስለዚህ ጠንካራ ክልል መገንባት ያልቻለውን ምሳሌ አድርገህ ወደ ሀገር ስታመጣው ጠንካራ ሀገር መገንባት የማይችል ውህድ ሊሆን ይችላል። By the way ውህድም አይደለም። In fact ኢህአዴግ እየተዋሃደ አይደለም። By the way sabotage ተደርጎ የተወሰኑ አካላት ተደራጅተው አዲስ ፓርቲ ነው እየፈጠሩ ያለው። ምክንያቱም የኢህአዴግ ፕሮግራም የለም፣ አሁን ህገ ደንቡ የለም፣ ርዕዮተ ዓለሙ የለም። ሁለተኛ ደግሞ አሁን አዲስ የወጣው የተባለው ፕሮግራምና ህገ ደንብ እንኳን ሁሉም ፓርቲዎች ተወያይተው አይደለም የቀረው። መጀመሪያ እንዋሃድ አንዋሃድ የሚለው ነገር ካስወሰኑ በኋላ ነው ወደ ፕሮግራምና ህገ ደንብ ውይይት የተገባው። ስለዚህ ከዚህ የምታየው ምንድን ነው? ኢህአዴግ ውስጥ ሆኖ ኢህአዴግ መስሎ ኢህአዴግን አፍርሶ አዲስ ፓርቲ የመገንባት sabotage ወይ ደግሞ የፓርቲ መፈንቅለ መንግስት ልንለው እንችላለን። በዚህ መልክ እየተካሄደ ያለ ለውጥ ስለሆነ ያን ያህል ውህደቱ successful ይሆናል ብዬ አላምንም። ምክንያቱም ከዛ በተቃራኒ ያሉ ኃይሎች የበለጠ እንዲደራጁ፣ እንዲጠናከሩ የሚያደርግ ሂደት ስለሚሆን ሩቅ የሚጓዝ ኃይል ነው ብዬ አላስብም። ኢህአዴግ መዋሃድ የነበረበት አመታት አልፈዋል። በፊት ጠንካራ እያለ አንድ አይነት አስተሳሰብ፣ አንድ አይነት ፕሮግራም፣ ጠንካራ አመራር፣ እርስ በርስ በደንብ የሚናበብ ፓርቲ እያለ ቢዋሃድ maybe የተሻለ ኢህአዴግ ወይ ደግሞ የተሻለ ውህድ ፓርቲ መሆን ይችል ነበር። ከተዋሃደ በኋላ ነው እንደገና የፕሮግራም ክለሳ፣ የርዕዮተ ዓለም ክለሳ መምጣት የሚገባ የነበረው። አሁን ግን ፕሮግራሙን ጥሎ፣ ርዕዮተ ዓለሙን ጥሎ፣ ፓርቲውም ጥሎ ነው አዲስ ፓርቲ እየተመሰረተ ያለውና I don't know እስከምን እንደሚያስኬድ አብረን የምናየው ይሆናል። እኔ ጠንካራ ሆኖ ኢትዮጵያ የተሻለ ነገር እንድታመጣ፣ እንድታሳይ የሚያደርግ ቢሆን ደስተኛ ነው የምሆነው ማለት ነው።
የፓርቲ መፈንቅለ መንግስት ሲባል ማን ነው ተፈንቃይ? እንዲሁ ማን ነው ፈንቃይ? እንግዲህ እንዴት አድርገን ነው አንተ?
አዎ፣ ምን መሰለህ፣ አሁን የተለያየ ድምፅ ስለማይሰሙ ነው እንጂ ኢህአዴግ እንደ ኢህአዴግ አዲስ ኢህአዴግ ነው እየተፈጠረ ያለው። ለምሳሌ ህወሀት ከዚህ ውጭ ሆነዋል። ብአዴን እና ኦህዴድ ተደራጅተው ነው ህወሀትን አምና ነው ካቻምና የፈነቀሉት ማለት ነው። አሁን ደግሞ ሙሉ ለሙሉ ወጣው ራሱ ከውህደቱ ስለማይዋጣው። ግን still ለምሳሌ ኦፒዲኤም ውስጥ እንኳን ይህንን ውህደት የሚቃወሙ ኃይሎች እንዳሉ ነው እኔ assume አድርገው። ከዚህ አንጻር ስታየው የሆነ group ተደራጅቶ መፈንቅለ ፓርቲ እንዳካሄደ ነው assume አድርገው።
እንግዲህ መጀመሪያ የውህደቱ አቀንቃኝ ተደርጎ የሚጠቀሰው ህወሀት ነበረ። በኋላ ላይ ደግሞ ህወሀት አፈገፈገ እና ህወሀት የራሱ የበላይነትና አቅም በነበረው ጊዜ ነበር ውህደቱን ይፈልገው የነበረው። አሁን ደግሞ አቅሙን ከተነጠቀ በኋላ ወደ እኩልነትና ሲባል አልፈልግም ብሎ ነው የወጣው የሚባል ነገር አለና በእርግጥ ህወሀትን እንደው በአንተ እይታ መጀመሪያ ለምንድን ነው መዋሃድ የፈለገው? አሁን ደግሞ ለምንድን ነው መዋሃድ ያልፈለገበት ምክንያት እንደው አንተ ስትገመግመው?
ምንድን ነው፣ አሁን ውህደት ሲታሰብ የነበረው አቶ መለስ እያሉ መሰለኝ። ከዛ በኋላም ያው ፍላጎት ነበር ይመስለኛል። ያው ሲዋሃድ የተሻለ የእዝ ሰንሰለት ይኖራል በሚል ሊሆን ይችላል። እኔ አላቅም ለምን ውህደት እንደፈለገው። ግን ኢህአዴግ ያኔ ውህደት ሲል፣ ለምሳሌ ህወሓት ያኔ ውህደት ሲል ምን ማለት ነው? አብዮታዊ ዴሞክራሲ እንደ ርዕዮተ ዓለም ይዞ፣ ልማታዊ መንግስት ይዞ ባለው የምንድን ነው መዋቅሩ አንድ ይሆን ነው እንጂ ርዕዮተ ዓለምና ፕሮግራም እንቀይር የሚል አይደለም። አሁን ህወሓት የራሱን ርዕዮተ ዓለምና ፕሮግራም አልቀየረም። ባልቀየረበት ሁኔታ ሌላ ርዕዮተ ዓለም ነው እየተባለ ለምን ይዋሃዳል? ማለት ለምሳሌ እኔ አሁን እንደ ህወሓት ለምንድን ነው ያልተዋሃደው ብዬ ሳስብ ትክክል ናቸው ብዬ ነው የማስበው። በእነሱ ቦታ ብሆን አላደርገውም እኔ ማለት ነው። ምክንያቱም ገብተህ እንድትሟሟ ነው የሚፈለገው። ለምን ይሟሟሉ? ቢያንስ እዛ የራሳቸውን ክልል ይዘው እስከ ምርጫ መቆየት ይችላሉ። ምክንያቱም ideology ውን አላመኑበትም። አዲስ የመጣ የተባለው ፕሮግራም የሚባለው አያውቁትም ወይ ደግሞ አይፈልጉትም። ስለዚህ በማትፈልገው ፕሮግራም፣ በማትፈልገው ideology መዋሃድ አለብህ ሊባል አይችልም። በፊት ለምን ትፈልገው ነበር ሲባል በፊት የሚፈልገውማ ምንድን ነው? የራሱን ideology፣ የራሱ ፕሮግራም ይዞ ነው ውህደቱ የሚፈልገው። ራሱ በፈለገው መንገድ፣ በቀረጸው መንገድ ነው ውህደቱ የፈለገው። አሁን ደግሞ ሌላ አዲስ ideology፣ አዲስ ፕሮግራም በመጣበት መንገድ ተዋሃድ ቢባል አልፈለጉም። አለመፈለግ ደግሞ መብታቸው ነው ብዬ ማስበው። እኔ እንዲያውም አንድ ጥሩ ነገር በፊት ባለፉት 28 ዓመት ያልሆነ ነገር አሁን ጥሩ ነገር ተገኝተዋል የምለው ኢትዮጵያ ውስጥ አንድ መንግስት፣ አንድ ፓርቲ የሚያስተዳድረው ሀገር ሳይሆን መሆን ያለበት እንደ ፌዴራል ሀገር አንድ ሀገር የተለያየ የመንግስት system ወደዛ የሚወስድ መንገድ ነው አሁን እያገኘን ያለ ነው። አሁን ህወሓት የራሱን ideology፣ የራሱን ፕሮግራም ይዞ ትግራይ ያስተዳድራል። ይሄ ውህዱ ፓርቲ ደግሞ የራሱን ideology፣ የራሱን ፕሮግራም ይዞ ሌላው አካባቢ ያስተዳድራል ማለት ነው። ከዚህ አንጻር የአዲሱ ውህድ ፓርቲ የተሻለ ልማት፣ የተሻለ አስተዳደር፣ የተሻለ ፍትህ፣ የተሻለ ነጻነት የሚያመጣ ከሆነ ትግራይ ሂደውም የሚያሸንፍበት እድል በሂደት ያገኛል ማለት ነው። በአንጻር ደግሞ ይሄ የውህዱ ፓርቲ ይሄን ነገር ሳያደርግ ቀርቶ ትግራይ ያለው ህወሓት የተሻለ ነገር ከሰራ፣ በተሻለ ሁኔታ የልማት ጥያቄ፣ የመልካም አስተዳደር ጥያቄ፣ የነጻነት ጥያቄዎች ከመለሰ ሌሎች ክልሎች ወይ ደግሞ ሌሎች የብሔር ፓርቲዎች ወይም የክልል ፓርቲዎች የህወሓትን መንገድ ተከትለው ከውህዱ ፓርቲ የተለየ ፕሮግራም፣ ርዕዮተ ዓለም ይዘው እያሸነፉ እንዲመጡ እድል ሊከፍት ይችላል ማለት ነው። Naturally ነው መቀበል ያለብን። እንደዚህ አይነት ልዩነት ሲገኝ በምንድን ነው በኃይል የሆነ በሆነ ነገር እንዳይሳካ ወይ ደግሞ እንዳይሰራ በማድረግ ሳይሆን naturally ገበያው ራሱ ወይ ገበያው ራሱ እንትን እንዲያደርገው፣ እንዲያጠፋው ወይ ደግሞ እንዲያሳድገው ነው መፈቀድ ያለበት። እና ኢህአዴግ እንደ ኢህአዴግ አለመዋሃዱ እኔ ጥሩ ነው ብዬ ነው የማስበው። የተዋሃደው ይቀጥላል፣ ያልተዋሃደው ደግሞ በራሱ መንገድ ይቀጥላል። እና ወዴት እንሄዳለን ማለት ነው? One country, many system of እንትን system of እንትን የመንግስት የተለያየ የአስተዳደር ዘይቤ የሚከተል ሀገር ይሆናል ማለት ነው። ይሄ ደግሞ የፌዴራል ስርዓት አንዱ አካል ነው ብዬ ነው የማስበው። ከዚህ አንጻር እኔ በበጎ ነው የማየው አሁን የህወሓት አለመዋሃድ። እኔ ህወሓት ምንድን ነው የምፈልገው? ትግራይ ውስጥ በምርጫ ተወዳድሮ በሌላ የትግራይ ብሔርተኛ ኃይል እንዲተካ እፈልጋለሁ። እኔ ለምሳሌ
በአንድ ሀገር እንግዲህ የተለያየ system ሲኖር ለምሳሌ የፌዴራል ስርዓቱ አለ፣ የፌዴራል መንግስት አለ፣ የክልል መንግስታት አሉ። አንድ ይሄ ነው። እንግዲህ ፖሊሲዎች ይኖራሉ፣ ርዕዮተ ዓለም ይኖራሉ። በአንድ ክልል ሌላ ርዕዮተ ዓለም በሌላ ፖሊሲ፣ እንደዚሁ ደግሞ በፌዴራል ደረጃና በሌሎች ክልሎች ሌላ ፖሊሲ፣ በእንደዚህ አይነት መልኩ ሀገር የሚመራበት ሁኔታ ይኖራል ወይስ ምንድን ነው? ኮንፌዴሬሽን ነው የሚሆነው? ምንድን ነው የሚሆነው? እንደዚህ አይነት
አዎ፣ የተለየ የተለያየ ስም መስጠት ይቻላል።
ለዛ የሚሰጥ ምሳሌ
ኮንፌዴሬሽን በለው ፌዴሬሽን በለው፣ ግን reality ው ግን እንደዛ ነው የሚፈቅደው። ኢትዮጵያ ሰፊ ሀገር ስለሆነ ለምሳሌ እኔ ምን አምናለሁ መሰለህ፣ አንድ አይነት ፖሊሲ አያስፈልግም ብዬ ነው የማስበው። ለምሳሌ አንዳንድ ቦታ ላይ እርሻ በጣም አዋጭ ሊሆን ይችላል። እርሻ ማስቀደም ባለበት ቦታ ላይ እርሻ ታስቀድማለህ። ንግድ፣ ኢንዱስትሪ አዋጭ የሚሆንበት አካባቢ ይኖራል። እሱን የሚጠቅም ፖሊሲ፣ even skill manpower ራሱ የሰው ኃይልህም ስታሰለጥን አንድ ክልል ሁሉም ክልሎች ተመሳሳይ አይነት የሰው ኃይል ያሰለጣጠን መንገድ መከተል አለባቸው ብዬ አላስብም። የተለያየ ህዝብ ያለበት ሀገር ነው። በጣም የሚለያይ በባህል፣ በአሰራር፣ በተለያየ ነገር የሚለያይ ህዝብ ያለበት ስለሆነ ክልሎች የሚመሩበት የኢኮኖሚም የባህልም ፖሊሲ በራሳቸው መንገድ እንዲቀርጹ መተው ነው ያለበት። Framework ነው ማስቀመጥ ያለበት የፌዴራል መንግስት። ስለዚህ ከርዕዮተ ዓለም free የሆነ የፖሊሲና የአገር አስተዳደር ማምጣት ያለ maybe ገዢውን ፓርቲ የራሱን ideology ይዞ ሊመጣ ይችላል። በተለያየ ፌዴራል ሀገሮች የምናየው ነው። የተለያየ ፓርቲ የተለያየ ideology ይዘው የተለያዩ አካባቢዎችን ያስተዳድሩ ቶና federal state ስፔን ለምሳሌ አህዳዊ ነው። ግን እያንዳንዱ state እንደ ካታሎኒያ፣ ባስክ ምናምን የሚባሉ state ኦች የሚገርም ነገር የተለየ የራሳቸው የኢኮኖሚ ነጻነት፣ አንዳንዶቹ እንዲያውም የአውሮፓ ህብረት ራሱ አባል እስከ መሆን የሚደርስ ነጻነት አላቸው፣ የውስጥ ነጻነት ማለት ነው። ስለዚህ ይሄ ኢትዮጵያ ውስጥ ያለው በሽታ ምንድን ነው? ከዚህ ለ100 ዓመት የቆየ አህዳዊ የሚባለው አስተሳሰብ፣ ሁሉም ነገር አንድ አይነት ካላደረከው እንቅልፍ የማይወስዳቸው አካላት አሉ። ይሄ በሽታ ነው። ይሄ ነው ኢትዮጵያ እንደ ችግር ሆኖ እስካሁንም ያለው፣ ወደፊትም የኢትዮጵያ ችግር ሊሆን የሚችለው ሁሉም ነገር አንድ ካላደረግ ሀገር ማስተዳደር ማይቻል፣ ማልማት ማይቻል የሚመስላቸው ኃይላት አሉ። ይሄ መቀበል አለባቸው። ኢትዮጵያ ውስጥ ሁሉም ነገር አንድ ማድረግ አይቻልም። በተሻለ መጠን decentralize እያደረግ፣ decentralize እያደረግ መሄድ ነው ያለብን። ያ ሲሆን ምንድን ነው፣ መገንጠል ትርጉም የሌለው ያደርገዋል። ለምሳሌ ትግራይ የራሱ መንግስት እንዲኖረው ይፈልጋል። በኢትዮጵያ ውስጥም ይሁን አይሁን ማለት ነው። ኮንፌዴሬሽንም ይሁን ፌዴሬሽንም ይሁን አህዳዊ ይሁን ትግራይ የራሴ የሚለው በዘላቂነት የራሱ መንግስት፣ በዘላቂነት የራሱን ጂኦግራፊያዊ ክልል፣ ራሱን በራሱ ደግሞ የሚያስተዳድርበት፣ ቋንቋ የሚጠቀምበት፣ ራሱን በራሱ የሚያለማበት ይሄ ነገር ይፈልጋል። ይሄ ነገር በማይሆንበት ጊዜ ነው ወደ ችግር የሚገባው ማለት ነው። ይሄ ነገር የሚያገኘው ከሆነ መገንጠል ምንም ትርጉም አይኖረውም። ምክንያቱም እንዲያውም የተሻለ የሚሆነው አብሮ መቆየት ነው። ሰፊ ገበያ ያለ ትልቅ ሀገር ነው። ብዙ ተንቀሳቅሰህ ኢኮኖሚን ታሳድጋለህ። እና እነዚህ የመገንጠል ስሜት የማይጠቅም useless የምናደርግበት ብቸኛው መንገድ በተቻለ መጠን decentralized። ምንድን ነው የሚጎዳው? ለሌላው ትግራይ ለምሳሌ ራሱ በራሱ ቢያስተዳድር፣ በቋንቋ ቢጠቀም፣ ራሱን ቢያለማ ሌላው የሚጎዳው ነገር ምንድን ነው? ምንም የሚጎዳው ነገር የለም። እና በዚህ መልክ ነው መቃኘት ያለበት። የግድ ኢትዮጵያውያን አንድ አይነት ርዕዮተ ዓለም፣ አንድ አይነት የሀገር ግንባታ፣ by the way የሀገር ግንባታ ራሱ የመንግስት ግንባታ ነው የምናካሄደው እንጂ የሀገር ግንባታ ራሱ ማካሄድ አለብን ብዬ አላምንም። እኔ ምንድን ነው፣ ለምሳሌ የኢትዮጵያ ወደ አንድ የሆነ ቋንቋ የሚናገር አንድ አይነት ህዝብ ወደፊት ለመፍጠር አይደለም ያለበት። በቃ በየራሱ ጊዜ እያደገ የራሱን ባህል ቋንቋ እያሳደገ በአንድ የኢኮኖሚ ማህበረሰብ ነው መቀጠል ያለብን እንጂ የሆነ ወደሆነ ወጥ የሆነ ህዝብ ይሄዳል የሚል ነገር እያሰብን ከሆነ የምንሰራው ብዙ ነገር የምናበላሸው። ስለዚህ የ state እንትን ነው፣ የመንግስት ግንባታን መካሄድ፣ ጠንካራ institution ተቋማት በጣም ጠንካራ የሆኑ፣ ገለልተኛ የሆኑ፣ ነፃ የሆኑ፣ ሁሉም ሰው ሁሉም ብሔሮች የሚተማመንባቸው ተቋማት ነው መገንባት ያለብን እንጂ ወደ ወጥ የሆነ አገር ግንባታ መሄድ አንችልም። አሁን ባለው በተለይ ነባራዊ ሁኔታ ለምሳሌ ኦሮሞው በኦሮሞኛ ቋንቋ በኦሮሞማ አስተሳሰብ አገር መገንባት ይፈልጋል። አማራውም በሚታወቀው አፄ ምኒልክ በጀመሩት ይሄ አማርኛ የሚናገር የሰሜኑን ባህልና የሆነ ነገሩ የሚከተል አይነት የዛ ቀለም ያለው ሀገር ግንባታ ይፈልጋል። ሁለቱ እነዚህ እኩል ናቸው። አንዱን አንዱን መዋጥ የሚችልበት ሁኔታ አለ። አሁን ለምሳሌ አንዳንድ ሀገሮች አንድ የሆነ ትልቅ ብሔር የሆንና ሌሎቹ አናሳ ስለሚሆኑ በትልቁ ብሔር ባህል፣ ቋንቋ ምናምን አገር መገንባት ይቻላል። ኢትዮጵያ ግን majority የሚባል ብሔር የለም። Majority የሚባሉት እነዚህ ብሔር ብሔረሰቦች ሲሰበሰቡ ነው። ስለዚህ በሆነ ነገር የጋራ ነገር መገንባት አትችልም ማለት ነው። ካልቻልክ ምንድን ነው የምታደርገው? ባህል፣ ቋንቋ ወደ ጎን ትተህ የ state ግንባታ፣ የተቋማት ግንባታ፣ የመንግስት ግንባታ እና የኢኮኖሚ አንድ የጋራ የኢኮኖሚ ማህበረሰብ በሚፈጥር በሂደት ከአውሮፓ ህብረት ወደ ሀገር ከፍ ያለ ወደ ሞራ ወደ አንድ ሀገር የሆነ ሰፊ ሀገር፣ እንዲያውም ኤርትራም ጅቡቲም ሌላውም ሀገር እየጨመረ የሚሄድ ሰፊ አይነት ብዙ የሆነ ሀገር ወደ መፍጠር ነው መኬድ ያለበት ብዬ ነው የማስበው። እንደዛ ማድረግ ካልተቻለ still ተመልሰን እዛው ችግር ላይ ነው። ይሄን ሀገር ሲኦል አድርጎ ማስቀጠል ይቻላል፣ ግን ሲኦል ውስጥ መቀጠል ብዙ ጥቅም አይኖረውም። ሲኦል እንዳትሆን ወይ ደግሞ ገነት እንድትሆን አድርጎ መስራት ነው መቻል ያለበት። አይ no፣ ሲኦል ሆና መቀጠል አለባት የሚባል ከሆነ ትርጉም የለውም።
እንግዲህ አሁንም ወደ ኢህአዴግ ውህደት ጉዳይ እንመለስና እንግዲህ ህወሓት አሁን ውህደቱን አልፈልግም ብሎ ሄዷል። ውህደቱ already እየተከናወነ ያለበት ሁኔታ ያለውና እንደ ኢትዮጵያም እንደዚሁም እንደ ትግራይም፣ በተለይ በትግራይ በቀጣይ ምን አይነት የፖለቲካ እንቅስቃሴ ይኖራል ብለህ ታስባለህ? ከበፊቱ የተሻለ ነገር ይኖራል ወይስ ደግሞ የባለፈው ይቀጥላል ወይስ ደግሞ የባሰ ሁኔታ ሊፈጠር ይችላል? Political space ኡ ማለት ነው።
Political space ኡ እንግዲህ ትንሽ እንደ በፊቱ በጣም መጫን የማይችልበት ሁኔታ አለ ብዬ አስባለሁ። ምክንያቱም ፌዴራል መንግስት ሌላ አካል ስለሚሆን ትግራይ ላይ ህወሓት መጠንቀቅ ያስፈልገዋል የግድ ማለት ነው። ምክንያቱም በልማት የተሻለ መሆኑን ማሳየት አለበት፣ ነፃነት መስጠት አለበት፣ የመልካም አስተዳደር ነገሮችን የሆነ ነገሮችን መስራት መቻል አለበት። አለዚያ ግን ትግራይ ሄዶ sustain የማድረግ እድሉ አነስተኛ ልጅ። በእርግጥ አሁን ፍራቻ ስላለ አሁን ለምሳሌ ከለውጥ በፊት ከነበረው ድጋፍ ይልቅ አሁን የህወሓት ድጋፍ ከፍተኛ ነው ትግራይ ውስጥ። አሁን ከፍርሃት አለ፣ የፌዴራል መንግስት ጋር ያለው አለመስማማት፣ የሻዕቢያ እዛ መኖር፣ ከፌዴራል ታርቆ ከህወሓት ጋር አለመታረቅ፣ ከአማራ ክልል ያለው የሆነ እንጨብጣቸዋለን አይነት ቅስቀሳ ምናምን ስታየው ፍርሃት ስላለ እስቲ ህወሓት ብንደግፈው ይሻላል የሚል የልሂቃን ስምምነት ያለ ይመስለኛል ዝም ብዬ ሳይ። ከዛ ደግሞ ከህወሓትም ትንሽ ለየት የሚሉ ብሔርተኛ ኃይሎችም እየመጡ ነው፣ ፓርቲው ነው ማለት ነው። More ትግራይ ላይ ማዕከል አድርገው የሚያስቡና የሚሰሩ የፖለቲካ ኃይሎች መጥተዋል። ከእነሱ ጋር ነው የሚወዳደረው እና ህወሓት ቢዋሃድ ያው ይጠፋ ነበረ። አሁን ነበረ የሚጠፋ። ባለመዋሃዱ ቢያንስ የሚጠፋበት ጊዜ አራዝመዋል ብዬ ነው የማስበው። ስለዚህ ምርጫ ይመጣል። በአሁኑ ምርጫ maybe የማሸነፍ እድሉ ሰፊ ነው ብዬ አስባለሁ ትግራይ ውስጥ። ስለዚህ ከፌዴራል ጋር ወደ ግልጽ የሆነ አካላዊ ግጭት ካልገባ በስተቀር ችግር ይኖራል ብዬ አላስብም። ማለት ወደ ውጊያ ካልተገባ በሆነ ለምሳሌ ምርጫው ሳይካሄድ ቀርቶ እኔ ምርጫ አካሄዳለሁ ወደሚል ቢገባ፣ ፌዴራል መንግስት ደግሞ አታካሄድም እመታለሁ ቢል፣ እንደዚህ አይነት ወደ ጦርነት የሚያስገባ ነገር ካልተገባ በስተቀር የሚቀጥል ይመስለኛል። ግን ህወሓት አሁን የኤርትራ መንግስት ስህተት መድገም የለበትም ብዬ አምናለሁ። የኤርትራ መንግስት በእልህ ከኢትዮጵያ ጋር ስለተጣላ በበለጠ የኤርትራንና የኤርትራውያን ጥቅም ነው የጎዳው። የኤርትራውያን ዘግቶ ከኢትዮጵያ ጋር የኢትዮጵያን ተቃዋሚዎች እየረዳ፣ ኢትዮጵያ ላይ የተለያየ ነገር እየሰራ more የጎዳው ኤርትራና ኤርትራውያን ነው። ስለዚህ እንደ ህወሓት በተቻለ መጠን ከፌዴራል መንግስት ጋር፣ አሁን ካለው ከፌዴራል መንግስት ጋር ማለት ነው፣ በፓርቲ ቢለያዩም በአንድ ሀገር ስለሚሆኑ ህገ መንግስቱን መሰረት ያደረገ ግንኙነት መጀመር ነው ያለባቸው። መወያየትም አለባቸው። በቃ የሚተማመኑ ፓርቲ መሆን ይችላሉ። አንድም ባይሆን ማለት ነው። የተዋህዶ ፓርቲ ህወሓትን የሚያምነው፣ ህወሓትም ደግሞ የተዋህዶ ፓርቲ የሚያምነው፣ በበለጠ ደግሞ በህገ መንግስት መሰረት የፌዴራል መንግስትና የክልል መንግስት ግንኙነቱ smooth ማድረግ ይገባቸዋል። More ወደ ልማት ማትኮር ይገባቸዋል። አሁን ያለውን ከፌዴራል ወይ ደግሞ ከለውጥ ኃይሉ ጋር ያለውን መተጋተግ መቀነስ አለባቸው። አንድ አይጠቅምም። እኔ ኢህአዴግ ይዋሃድም ይበተንም ምንም ቢሆን ለትግራይ ጉዳይ መሆን የለበትም ብዬ ነው የማስበው። እኔ ህወሓት አሁን ያለው ብቸኛ ኃላፊነት የትግራይ ክልል ማስተዳደር ነው። በቃ ይሄ መቀበል አለባቸው። በፊት ፌዴራል ማስተዳደር ስለነበረ ተመልሰን ፌዴራል ማስተዳደር አለብን ወደሚል ትምክህት መግባት የለባቸውም። በቃ ይሄ እንዲያውም ቆንጆ አጋጣሚ ነው። በሰላማዊ መንገድ ስልጣን አስረክቧል። ከዛ በኋላ ተጠያቂነቱ ያለው ስልጣኑ የተረከበው ኃይል ነው፣ የፌዴራል ኃይል። እነሱ የክልል ተጠያቂነት ነው ያለባቸው። እዛ ላይ የተሻለ ለውጥ በተለይ ባለፉት 27 ዓመታት ትግራይ እንደ ትግራይ ምንም የተሰራ ነገር የለም። ይህ የምናገረው ከልብ ነው። የሆነ ራሱ ድርጅቱ የተካላቸው አራት አምስት ፋብሪካዎች ስላሉ የትግራይ ህዝብ ተጠቅመዋል ማለት አይደለም። ገጠር ትምህርት ቤት ድንጋይ ላይ የሚማሩ ልጆች አሉ ማለት። አሁን እንደሚወራው ከሆነ ወደ 3000 ምናምን class ወንበር የለውም፣ ዛፍ ላይ ነው የሚማሩትና መሰረታዊ የሆነ የትምህርት የመሰረተ ልማት ችግሮች አሉ። ስለዚህ ለትግራይ የሚመደበውን ባጀት በአግባቡ ተጠቅሞ የተሻለ ነገር ማሳየት አለበት፣ ወደዛ መግባት አለበት ብዬ ማሰብ። ይሄ አልቋል። የኢህአዴግ ጉዳይ አልቋል፣ ተዋህደዋል። ወደ ፈለገው የሚሄድ ምንድን ነው ይሄ maybe እንደ ሀገር አደጋ እንዳያመጣና የአደጋ ትግራይ ላይም ስለሚወድቅ፣ ትልቅ ፎቅ ሲወድቅ ያው እዛ አካባቢ ያለውም ያው እንትን ያደርጋል። እንደዛ አይነት ነገር እንዳይኖር ያው መጠንቀቅ መመካከር ይቻላል። ከዛ ውጭ ግን ህወሓት በቃ እንደማያውቀው ነው ማለት ይሄ የፌዴራል ስርዓት ወይ ደግሞ አዲስ አበባ የነበረበትን ዘመን ዘግቶ ትግራይ ላይ እስከ ምርጫው ማለት ከተመረጠም ቢሆን በቀጣይነት የትግራይ ጉዳይ ብቻ መስራት ይጠበቅበታል ነው የምለው።
እንግዲህ ህወሓት እንደው በአንተ እይታ የውስጥ ለውጥ ማድረግ የለበትም ወይ በራሱ? ማለት ለምሳሌ አውዴፓ የአርማ ለውጥ አድርጓል፣ የስም ለውጥ አድርጓል፣ አንዳንድ ፖለቲካ ፕሮግራሞች ለውጦች አድርጓል እና እንግዲህ አሁን ደግሞ ከስሙ ወደ ብልጽግና ፓርቲ ተቀይሯል እና ህወሓት እንግዲህ ላለፉት 27 ዓመታት በትግራይም ሲያስተዳድር ነበርና አዲስ ኢትዮጵያም እንግዲህ አብሮ በጋራ የሚያስተዳድርበት ሁኔታ ነበርና rigid ነው፣ ምንም ለውጥ የለው የሚባል ነገር አለ የአቋም። እና እንደው በአንተ እይታ የተወሰነ flexibility ለውጥ ማድረግ አልነበረበትም ወይ? አሁንስ አይጠበቅበትም ወይ? እንደው በነበረበት ነው ወይ መቀጠል ያለበት? ከነባራዊ ሁኔታው አንጻር።
ምንድን ነው መሰለህ፣ በሳይንስ ዝም ብለህ ስታየው ማንኛውም ኃይል፣ የፖለቲካ ኃይል ሊሆን ይችላል ወይ ማህበር፣ against የራሱን ጥቅም አይቀየርም። ተገዶ ነው የሚቀየረው። ህወሓት ለውጥ እንዲያመጣ በቂ የሆነ ተጽዕኖ ከትግራይ አካባቢ አልመጣበትም ብዬ አስባለሁ። In fact እኔ by the way ህወሓት እንዲቀየር ነው የምፈልገው እንጂ እንዲሻሻል አይደለም። መቀየር ነው ያለበት። በቃ አዲስ ትውልድ መምጣት አለበት ወደ አመራር። ያ የሚቀየረው ደግሞ በትግራይ ህዝብ ፍላጎት ስለሆነ ነው። ያው አሁን ባለው ሁኔታ ዝም ያለውና እንግዲህ ያው አንድ ድርጅት የሚቀየረውም የማይቀየረውም አመራሩ በሚኖረው ፍላጎት ነው። አሁን ያልካቸው ድርጅቶች ተቀይረዋል ወይ ብትለኝ አልተቀየሩም ነው የምልህ። እኔ ምንድን ነው ማለት ስም መቀየር ትችላለህ። አሁን እኔ አስራት ነው የምባለው፣ አሰፋ ብትለኝ ያን ያለ ለውጥ አይመጣ ይችላል። እውነት ተቀይረው ነው ወይ ነው። አሁን ስማቸው ከቀየሩ አመት አይሆናቸውም። አሁን ደግሞ ስም ስም ቀርቶ አንድ የሆኑ ነው። አንድ መሆን ይፈልጉ ከነበረ ለምን ሲ አይነት ለውጥ ማድረግ አስፈልጋቸው? By the way የበፊቱ ስም ስለቀየርክ አንተ መሆንህ አይረሳም። አሁን ውህዱ ፓርቲ ብልጽግናም ይባል ጸጌም ይባል ያው ምን እንደሆነ ይታወቃል ማለት ነው። እና በእንደዚህ አይነት የሚሸወድ ህዝብም አለ ብዬ አላስብም። የሆነ ስም ስለቀየርክ ያለህ ideology ም መደመርም መቀነስም ስላልከው አይደለም ለውጥ። Practically ምንድን ነው አንተ የምታመጣው ነው። Practically በፊት ከነበረው ስርዓት የተለየ ሁኔታ ምንድን ነው ያመጣኸው? ለምሳሌ ደርግ ሲመጣ አብዛኛው ጭሰኛ የነበረው ሰው ባለመሬት አድርገዋል። ትልቅ ጥያቄ ነው። ምክንያቱም አብዛኛው ሰው በተለይ ወደ ደቡብና ኦሮሚያ አካባቢ መሬት አልነበረውም። በትላልቅ ባላባቶች እርሻ ነበረ ያርስ የነበረው። ስለዚህ የመሬት ጥያቄ መለስ ማለት አንድ ወሳኝ ጥያቄ ነው። ደርግ አይደለም የሆነ ኃይል መልሶት ቢሆን ይህን ጥያቄ ምንም እንትን የለም። ኢህአዴግም ሲመጣ የተለያዩ ብሔሮች ቋንቋቸውን መጠቀም ራሳቸውም በራሳቸው ማሳደር እየፈልጉ ነበረ። በሙሉ ማለት በተሟላም ባይሆን በተወሰነ መልኩ መልሰዋል። ይሄ ያመጣው ምንድን ነው የመለሰው? ምንድን ነው የመለስከው? አሁን ከዚህ ሐዋሳ፣ ከዚህ መቀሌ፣ ከዚህ ጅጅጋ፣ ከዚህ ባህር ዳር እንደፈለክ መሄድ አትችልም። በፊት መሄድ ይቻል ነበር። ለምሳሌ ህግና ስርዓት ማስከበር አይችልም ማለት ነው። ስንት ዓመት ለፍተህ የሰራኸውን ቤት፣ ሆቴል፣ መኪና ገዛ ቤት ይቃጠላል።
Refund አትደረግም። እንዲማር የላከው ልጅ ተመርቆ ይመጣል ያልከው ልጅ ተገድሎ ሬሳ ይመጣልሃል። የሚጠይቃቸው የለም። ሰው ይጎተታል በየመንገድ፣ የሚጠይቃቸው የለም። የሚጎተቱ ሰዎች ሰው እያየው ነው ማለት በፊልም እየተቀረጹ ሰው ሲጎቱ፣ መስቀል ሲበጥሱ፣ ቤተክርስቲያን ሲያቃጥሉ እናያለን። እነዚህ ሰዎች ይታያሉ። እነዚህ እንኳን ተከታትሎ እርምጃ የማይወስድ መንግስት ነው ያለው። ባንኮች ይዘረፋሉ። ይህን መጠየቅ የማይችል መንግስት ነው ያለው። እርግጠኛ ነኝ አሁን ያለው መንግስት ከ4 ኪሎ ውጭ ያለውን አካባቢ ሙሉ ለሙሉ ተቆጣጥሮ እያስተዳደረ ነው ብዬ አላምንም። እያስተዳደረ አይደለም። እና ይህ መንግስት ነው እንግዲህ ብልጽግናም በለው ሆነ የእግዚአብሔርም ስም ብሰጠው ምንም የተለየ ትርጉም ላይሰጥህ ይችላል። ኢኮኖሚውም ማምጣት ይችላል። ለምሳሌ በባለፉት ነገሮች ይብዛም ይነስም ሰው በልቶ ያድራል። የሆነ የሚንቀሳቀሰው ኢኮኖሚ ነበር። ለምሳሌ የባለፈው ስርዓት እኛ ተቃዋሚ ስለነበር ነው የተጎዳ ነው። ያው ፖለቲካው ስትቃወም ያው እየተከታተለ ያጠፋል። ይህን እንዲያልፍልህ፣ ቤት ኪራይ እንድታጣ፣ ቤተሰብ እንዲሰቃይ፣ ስራ እንድታገኝ ያደርጋል። ከፖለቲካ ውጭ ከሆንክ ግን ብትሰርቅ ሁሉ የማትጠይቅበት ሁኔታ ነው የነበረው። ዋናው ነገር ግን ቢያንስ ኢኮኖሚው ፍትሐዊም ባይሆን የኢኮኖሚ እንቅስቃሴ ነበር። አሁን ኢኮኖሚ እየተንቀሳቀሰ አይደለም። ኢኮኖሚ በየጊዜው እየወረደ ነው ያለው። ስለዚህ ይሄ መንግስት ለምሳሌ እንደመጣ የተወሰኑ የፖለቲካ እስረኞች ምናምን ፈትቻለሁ ብለዋል። ግን አሁን ደግሞ የራሱ የፖለቲካ እስረኞች እየፈጠረ ነው ያለው። አሁን by the way የሀገሪቱ ኢታማዦር ሹም፣ የአንድ ክልል መሪና አመራሮች ተገድለው ማን እንደገደለ እንዴት እንደተገደሉ ምንም ያን ያህል ክትትልም ሲደረግ አታይም። ማንኛውም ሰው ኢትዮጵያ ውስጥ ከጠቅላይ ሚኒስትሩ ጭምር ደህንነት አይሰማቸውም ብዬ አስባለሁ። ቤተ መንግስት ተኝታ እርግጠኛ መሆን አትችልም። አሁን በሰላም ነገ ጠዋት ስነሳ በሰላም ነው ወይ የምነሳው ብሎ እርግጠኛ የሚሆን ሰው የለም አሁን ኢትዮጵያ ውስጥ። ይሄ መንግስት እንግዲህ አርማው ይቀይር ስሙ ይቀይር ትርጉም የለውም ለኔ ምንም። እና ይሄ ከሆነ አሁን በቀጣይነት አንዳንዴ በጣም አስቂኝ ነገር አለ። ዝም ብለህ የምትሰማው ነገር ፌስቡክ የምትጽፉት ነገር የማታርፉ ከሆነ ፌስቡክ እንዘጋዋለን። ዩኒቨርሲቲ መረበሽ የሚቀጥል ከሆነ ዩኒቨርሲቲውም እንዘጋዋለን። አሁን ደግሞ ምንድን ነው የተባለው? ህግ ማስከበር ስንጀምር ሰው በመንገድ ላይ መግደል እንጀምራለን። ቆይ መካከል ያሉ ነገሮች አይታሰቡም እንዴ? መካከል ላይ የለም ነገር? መካከል ላይ እኮ አሉ ነገሮች። ህግ በማስከበርና በመግደል መካከል ብዙ ሰፊ ነገር አለ። ህግ ማስከበር ማለት ሰው መግደል ማለት አይደለም። ዩኒቨርሲቲ ስርዓት ማስያዝ አለመቻልና ስርዓት ማስያዝ ስላልተቻለ መዝጋት መፍትሄ አይደለም። ሁሉም ነገር መዝጋት መፍትሄ አይደለም እና መፍትሄ የራቀው መንግስት ነው ያለው። መፍትሄውን በእንትን በመዝጋት የሚለካ መንግስት ነው የመጣውና እኔ ብዙም ከህወሓት የተሻለ ነገር ይዞ መጥቷል ብዬ አላስብም። እና ህወሓት እዛ ሆኖ እዛ እንዲያውም ባለ አለበት መቀጠሉ ይሻላል ነው የምለው። አሁን የዚህ ካለው ለውጥ በፊት እንደነበረው ቢቀጥል ይሻል ነበር እላለሁ። ለምሳሌ ምንም ምክንያቱም ቢያንስ ያኔ መንግስት ነው የምትፈራው። አሁን እኔ ያኔ የምፈራው ምንድን ነው? መንግስት ያስረኝ ይሆናል እየተቃወምኩ ስለሆነ ስለምጽፍ፣ ወይ ደግሞ የሆነ ነገር ያድርገኝ ይሆናል ምናምን ብዬ ነው የምሰጋው። አሁን ሁሉንም የምሰጋው ማንንም የሆነ group መጥቶ ሊያቃጥልህ ይችላል፣ ሊገልህ ይችላል። ምንም አሁን መንግስት አለ የምትፈራው። አሁን በቃ ሁሉም ትፈራለህ። ወደ ባህር ዳር ብትሄድ ትፈራለህ፣ ወደ መቀሌ ብትሄድ ትፈራለህ፣ ወደ ጅጅጋ ብትሄድ ትፈራለህ። መንገድ ላይ ማን እንደሚጠብቅ አታውቅም። በፊት ግን መንግስት የአንዳንድ የኢትዮጵያ ግዛት እንደሚቆጣጠራትና ስርዓት እንደሚያስከብር እርግጠኛ ነው። እንዲያውም መንግስት ቁጥጥሩ ብዙ ስለሆነ በዛው እንዳይጨፈልቅ ነው የምትሰጋው። እና ልዩነት ይህን ያህል ነው ያለው ማለት ነው።
አንድ የመጨረሻ ጥያቄ ላንሳ። እንግዲህ መጪው ምርጫ ነው፣ ግንቦት ላይ ነው የሚካሄደው። እስካሁን ድረስ ባለው ሁኔታ ምርጫው እንደሚካሄድ ነው ከመንግስት በኩል የሚገለጸው። እንዴት ታየዋለህ? እንደው ምርጫው ቢካሄድ የተሻለ ነው የሚሆነው ወይስ ደግሞ ቢራዘም?
እኔ ምርጫ ያካሂድ ይሆናል ብዬ አላምንም። ከተካሄደ እንግዲህ እዚሁ ስለሆንኩኝ መጥቼ ይቅርታ እጠይቃለሁ። ምርጫው ግን እንዲያውም ከዛ በፊት መካሄድ ነበረበት ብዬ እኔ አምናለሁ። እንዲያውም ከጊዜው በፊት መካሄድ ነበረበት ብዬ ነው የማምነው። ምክንያቱም አሁን ያለው መንግስት ወይ ደግሞ ኢህአዴግ ተስማምቶ ሀገር እያስተዳደረ አይደለም። ቅድም በነገርኩህ መሰረት ምርጫ አስቸኳይ መሆን ነበረበት ነው የምለው። ለምንድን ነው አስቸኳይ የሚሆነው? የተለያዩ ኃይሎች አሉ ወይ ደግሞ በፊት የተመረጠው ኢህአዴግ አንዱ ሆኖ እየገዛ አይደለም። ህወሓት ብቻ አይደለም ይዘው የተለየው። ህወሓት ብቻ ቢሆን ኖሮ ምንም ችግር አለ። ኦሮሚያ ኦፒዲኦ እያስተዳደረ አይደለም። ኦሮሚያ ነው እያስተዳደሩ አይደለም። ላይ የሆኑ ሰዎች ስላሉ ኦሮሚያ እያስተዳደሩ ማለት አይደለም። የታችኛው መዋቅር ፈርሰዋል። ብአዴንም እንደዛው ነው። ስለዚህ እንደ ኢህአዴግ መንግስት እያስተዳደረን አይደለም። ስለዚህ ምርጫ ተካሂዶ ምርጫው ይሁን በአስቸኳይ አዋጅ ውስጥ አስገብተህ መካሄድ አለበት ነው ብለው ወታደራዊ እንትን አድርገህ መካሄድ አለ በቃ መካሄድ ነው ያለበት። ከተካሄደ በኋላ የተለያዩ ኃይሎች ተነጋግረው ተደራድረው ጥምር መንግስት መመስረት አለባቸው ብዬ አምናለሁ። ጥምር መንግስትም ይመሰርታሉ ብዬ ነው የማስበው። ምክንያቱም አሁን ባለው ሁኔታ መንግስት የሚያደርገውን ድምፅ የሚያገኝ ኃይል አለ ብዬ አላምንም። Even ውህዱን ጨምር ማለት ለምሳሌ ውህዱ የተዋህዶ ፓርቲ በከተማ ከኢዜማ ጋር ነው የሚወዳደረው። በገጠር ደግሞ ወይ ደግሞ በክልሎች ደግሞ ከክልል ፓርቲዎች ጋር ነው የሚወዳደረው። ስለዚህ ከነዚህ ተወዳድሮ መንግስት የሚያደርገው ድምፅ ያገኛል ብዬ አላምንም። ሌሎችም ኃይሎች እንደዚሁ መንግስት የሚያደርጋቸው ድምፅ አያገኙም። ምክንያቱም አንዳንዶቹ የክልል መዋቅር ነው ያላቸው ወይ ደግሞ ተቀባይነታቸው በተወሰነ ክልል የተወሰነ ነው። ያ የተወሰነ ክልል ደግሞ የኢትዮጵያን መንግስት የሚያደርግ ነገር አይሰጥም። ስለዚህ ምርጫው ከተካሄደ በኋላ የተለያዩ ኃይሎች ይደራደራሉ ማለት ነው። ተደራድረው 50 plus 1 መሰብሰብ የቻለው አካል መንግስት ይመሰርታል ማለት ነው። መንግስት ከተመሰረተ በኋላ የጸጥታ አካላት ስራቸውን ማስከበር አለባቸው ማለት ነው። ከአዲሱ መንግስት ጋር ሆኖ ስርዓትና ህግ ማስከበር አለባቸው። ሀገርም በ normal ሁኔታ መቀጠል አለባት ማለት ነው። ይህ ማድረግ ካልተቻለ collapse ነው የሚያደርገው። በየአካባቢው የጦር እንትኖች ይፈጠራሉ፣ የተለያዩ ኃይሎች ይፈጠራሉ። እርስ በራስ ውጊያ ነው የሚኖረው፣ እንትን ነው የሚሆነው ማለት ነው። የእርስ በርስ ውጊያ ያለበት የፈረሰ ሀገር ነው የሚሆነው ማለት ነው። እና ምርጫ ማዘግየት መፍትሄ አይሆንም። ምክንያቱም አሁን እኮ ራሱ መፍትሄ የለም። አሁን በየቦታው የምሰማው ማለት ግድያ ሳይኖር አንድ ሳምንት የሚቆይበት ሀገር እኮ አለ። አንድ ሳምንት መቆየት አትችልም። የግድያ የአሰቃቂ ግድያ ዜና ሳትሰማ አንድ ሳምንት አትቆይም። አሁን ማለት ምርጫው የምታራዝመው ከዚህ የከፋ ነገር ምን እንዳይመጣ ነው። Already እኮ የከፋው ነገር እየሆነ ነው። ምርጫ ስታራዝመው ደግሞ ህጋዊ መንግስት ስለማይኖር ለማንኛውም ነገር በሩ ክፍት ይሆናል። ለመፈንቅለ መንግስት በሩ ክፍት ይሆናል። ለክልሎች አንገዛም አይነት ክፍት ይሆናል። የሆኑ ኃይሎችም ተደራጅተው መንግስት የሚይዙበት ሁኔታ፣ ምክንያቱም ያን ጊዜ አንተም ጠቅላይ ሚኒስትርም እኩል ዜጋ ነው የምትሆነው። ቤተ መንግስት ስላሉ ጠቅላይ ሚኒስትር መሆን አይችልም። የእሳቸው ጊዜ አብቅተዋል። ስለዚህ ማንኛውም ሰው ቤተ መንግስት መግባት ይሞክራል ማለት ነው። ያን ጊዜ ቤተ መንግስት ያኔ ደግሞ አደገኛ ነው። ባለፈው የተካሄደው የባህር ዳሩ አይነትም እርስ በርስ የመገዳደልም ሁኔታ ሊያጋጥም ይችላል። እዛ ከፍተኛ ባለስልጣናት ማለት ነው። ለምሳሌ ከአሁኑ ህወሓት ምርጫ ካልተካሄደ በራሴ ምርጫ አካሄዳለሁ፣ de facto state ሆናል ብለዋል። ካሁኑ ማለት ነው። ገና ነው ካሁኑ። ይሄ ነገር ለነገ ሌሎች ኃይሎች አይሉም ብለን እርግጠኛ ሆነን መናገር አንችልም። እና ምርጫ ማካሄድ እኔ mandatory ነው ብዬ ነው የማስበው። በጣም risky ነው ለስልጣን ላይ ያለው ኃይል ምርጫ ለመካሄድ በጣም risk ነው። ምክንያቱም ኃይልን መጠቀም እንኳን እንዳይሞክር እርግጠኛ ሆነህ መናገር አትችልም። ኃይሉን ራሱ ይታዘዝልሃል ወይ ማለት ነው። አንተ ጊዜ ካለፈ በኋላ አስቸኳይ አዋጅ አድርገህ ጦሩስ ምን ያህል ይታዘዝልሃል እርግጠኛ ሆኖ መናገር አይቻልም። ምክንያቱም ጦሩ ራሱ ጦሩ ውስጥም የሀገር ውስጥ ያለው ስሜት ፖለቲካ ልዩነት እዛ ውስጥም አይገባም ብለህ መናገር አትችልም። ምልክቶች አሉ። አብዛኛው ወታደር ፌስቡክ ነው የሚጠቀመው። ፌስቡክ የሚጠቀም ወታደር ማለት ነው። ፌስቡክ ያለው ስሜት ወታደር ውስጥ የለም ማለት አትችልም። እና የተለያዩ ኃይሎች ወደ መጨረሻው ምሽግ ነው የሚገቡት፣ ማለት ወደ መከላከያው ነው የሚገቡት መጨረሻ ላይ መንግስት ከጠፋ እዚህ ሀገር እነዚህ ኃይሎች፣ ምክንያቱም ከዛ በኋላ እንትኑን የስልጣን መገኛው መንገድ ከህጋዊ መንገድ ወደ ጫካ አውጥተዋል፣ ወደ ኢህጋዊ መንገድ አሸጋግረዋል ማለት ነው። በኃይል ስልጣን መያዝ ደግሞ የተሻለ አቅም ያለው ወታደሩን የያዘ አካል ነው የሚሆነው። ስለዚህ ወታደሩ ለተለያየ ኃይሎች ሽኩቻ ይጋለጣል ማለት ነው።
እንደው አስራት፣ እዚህ ጋር በየ5 ዓመቱ ምርጫ ይካሄድ እንጂ ኢትዮጵያ ውስጥ ህጋዊ መንግስት ነበር ወይ? Really የህዝብ ውክልና ያገኘ፣ ኢህአዴግ እኮ የሚታማበት 100% እያሸነፈ በራሱ ኮረጆ እየገለበጠ ህገወጥ ሆኖ ህጋዊነትን ተላብሶ ሲመራ የነበረ መንግስት ነው ተብሎ የሚነገርና የሚታማ መንግስት ነው። እና ኢትዮጵያስ በምርጫ ነበር የኖረችው ወይ? አሁን እንደው ምርጫ ካልተካሄደ ሁሉም ነገር ያልቃል የሚባል
አሁን አየህ ይለያያል። አሁን እኔ ኢህአዴግ እስካሁን ትክክለኛ ምርጫ አድርጓል ብዬ አላምንም፣ አድርጎም አያውቅም። ግን ቢያንስ ምርጫ ይካሄዳል። በምርጫው መሰረት ያሸነፈ ተብሎ ceremony እንኳን ያው ይካሄዳል። ታውቃለህ፣ military ውም ለተመረጠው አካል ይገዛል፣ ይታዘዛል። ያ ስላለ ለምሳሌ አሁን እኮ ህወሓት በራሱ አሁን ለምሳሌ ኢህአዴግ ምርጫ አካሄዱ ዶክተር አብይ ሲመርጥ አስረክበው እኮ የሄዱት ቢያንስ ያው ያለውን ህግ ተቀብለው ነው እንጂ መተኮስ ይችሉ ነበር። ለምሳሌ ያን ነገር ይቻል ነበር አትለኝም። መተኮስ ይቻል ነበር። ታንኩም ሁሉም እነሱ ጋር ነበረ። ማዘዝ ይችል ነበር። ሁሉም ነገር ማለት ቢያንስ የሆነ ቢያንስ ኢህአዴጎች የሚቀበሉት ስርዓት ነበረ። ኢህአዴጎች በየክልሉ ያሉት ኢህአዴጎች በቃ የሚቀበሉት ስርዓት ነበረ። ቢያንስ የሆነ አሁን ግን አሁን እኮ ችግሩ ምን መሰለህ? ኢህአዴግ የነበሩት አካላት አይቀበሉትም ነው። ለምሳሌ እንደ ኢህአዴግ ስምምነት ቢኖር maybe አንተ ባልከው ማራዘም የሚቻልበት ነገር ይቻል ነበር። ግን ቀላል አይደለም። በስም ህገ መንግስት መኖሩና በስም ምርጫ መካሄዱ በስም ፓርላማ መቋቋሙ ቀላል ነገር አይደለም ብዬ ነው። እና የሚቃወም ኃይል ደግሞ ተገዳዳሪ ኃይል ሲኖር እኩል አይደለም ነው። አሁን ያኔ military ው ይታዘዛል ለህወሓት ወይ ደግሞ ለኢህአዴግ፣ ደህንነቱም ይሰራል። አሁን እነዚህ ነገሮች አይሰሩም። አሁን ምን መሰለህ፣ አሁን ምርጫውን አራዝሞ ዶክተር አብይ ልግጠም ቢሉ ነው የምልህ፣ የት ጋር ነው የየት አካባቢ ነው የሚገጥሙት? እርግጠኛ ነኝ ትግራይ ብቻ አይደለም ውጊያ የሚጠብቃቸው፣ ኦሮሚያ ላይ የሚዋጋቸው አካል ይኖራል። በእርግጠኝነት የምናገር ማለት ነው። Everywhere እንትኖች አመጾች ይኖራሉ። እነዚህ በሙሉ የሰማራ ወታደር ያስፈጽምኛል ብለህ ትሄዳለህ። ያን እርግጠኝነት መሰለህ አሁን ያለው የለውጥ ኃይል እንትን ሆኖ ማለት ነው ሰላም ማስከበር አልኩ እኮ በቀደም እኮ። አሁን እኮ ሰዎች የሚገድሉ ሰዎች የማይጠይቅ መንግስት ነው የምልህ ያመፁ ክልሎች እንዴት አድርገው ነው የሚቆጣጠራቸው ነው። ሰዎች እኮ መያዝ አልቻለም። ሰዎች የሚገድሉ እንደፈለጉ ሬሳ በየመንገድ እየጎተቱ የሚሄዱ፣ አንገት የሚቆርጡ፣ ቤት ንብረት የሚያቃጥሉ እኮ መያዝ፣ መቆጣጠር፣ መቅጣት ያሉበት ድረስ ተሂዶ እንዲያውም የተለያየ አካላት በልምምጥ የሚይዛቸው የተለያየ አካል ደግሞ በጥፊ የሚላቸው ሁኔታ ነው ያለው። ስለዚህ መንግስቱ ራሱ አሁን በተወሰኑ ኃይሎች ይሁንታ የቆመ መንግስት ነው ያለው። ጀዋር አንድ ብቻውን እኮ ጀዋር ተከበው ጥበቃ ሊነሳልኝ ነው ብሎ ያስነሳ አቧራ አይተዋል።
እንግዲህ አሁን በጠቅላይ ሚኒስትር ዶክተር አብይ መንግስት ወቅትም በእርግጥ የተባባሱ ሁኔታዎች አሉ። ግን ህወሓት almost የበላይነቱን ለቆ ወደ መቀሌ ጠቅሎ ከመግባቱ በፊት ቀደም ብሎ በነበሩበት ሁኔታዎች እኮ ካስታወስክ almost ፋብሪካዎች የሚቃጠሉበት፣ ሰዎች ወጥቶ መግባት የማይችሉበት፣ መንገዶች በየቦታው የሚዘጉበት ሁኔታዎች ነበሩ። እና ምን የተለየ ነገር ሆነ? ምናልባት ይሄኛው በጣም የተራዘመ ጊዜ ከመሆኑ በስተቀርና ህወሓት በዛው ቢቀጥል ኖሮ really ያም ሁኔታ አሁን ተባብሶ አይቀጥልም ነበር። እንደውም ወደ ባሰ confrontation አይመጣም ነበር።
ሊሆን ይችላል፣ ግን ማድረግ ይችል ነበር ነው የምልህ። እሱ ማድረግ ይቻላል። ግን አሁን ያን የመሰለ ሁለት ካርድ ነው ነበር። አንደኛ by the way ህወሓት አንድ ጭንቅላት አልነበረም። ከመለስ ሞት በኋላ አንድ አድርጎ ሰብስቦ የያዘው አካል ነው። የተለያየ እንትኖች ነበሩ።
ክፍሎች ማለት ነው። የተለያየ እየተናበበ አልነበረም። ሁለተኛ ደግሞ ውስጥ ያለው ኃይል ነው በጎን ሰልፍ እያካሄደ እንደገና እየተደራደረ፣ እንደዚህ አይነት ነገር በጣም አስቸጋሪ ነው። ውስጥ ያለው ኃይል ነው ከሌላ ኃይል ጋር ሆኖ እየሰራ ያለው እና confuse አድርጓቸዋል ብዬ አስባለሁ። ግን እንደ በፊት ህወሓት አንድ ቢሆን ኖሮ በጣም ቀላል ነበር ብዬ አስባለሁ። ቀላል ምንም ያን ያህል እኮ አሁን confused ሆኖ ነው እንጂ ለምሳሌ ምርጫ በኢህአዴግ ውስጥ ሽፈራው ሽጉጤ እናመጣለን ብለው ነው እንጂ እንደዛ እንደማይሆን ቢያውቁ ኖሮ እኮ በአስቸኳይ እኮ ምርጫ እኮ መጥራት ይቻል ነበረ። ኃይለማርያም ወርዳለሁ ሲል በቃ ፓርላማው በትና አስቸኳይ ምርጫ እናደርግ ብለህ አሁን ወይ ደግሞ ይሄ by the way ይሄ የለውጡ እንትን በሁለት ነገር ነው የመጣው ብዬ ነው የማስበው እኔ። ለምሳሌ የህወሓት የበላይነት አንደኛ አቶ መለስ ሲሞቱ ነው አብሮ የሞተው ማለት ነው። ሁለተኛ ይሄ አውራ ፓርቲ የሚለው ሀሳብ ነው ያጠፋው። ምክንያቱም አውራ ፓርቲ ምንድን ነው መሰለ፣ ያው በፊት ህወሓት ይታወቃል፣ ትግራይ ሙሉ ነው የሚያመጣው፣ ሌሎች ግን ሙሉ አያመጡም ነበረ፣ ተወዳዳሪዎች አሏቸው። ግን ምንድን ነው እያደረገው የአውራ ፓርቲ አስተሳሰብ መጣና ሁሉም 100% እንዲያሸንፍ ነው የተደረገው። ያ ምንድን ነው እነዚህ የአዴፓና ብአዴን ትንፋሽ እንዲያገኙ ነው የሆኑት ማለት ነው። ከክልላቸው ትግል ወጥተው ከህወሓት ጋር የሚታገሉበት እድል ነው የፈጠረላቸው። ስለዚህ አንዱ የህወሓት የበላይነት ያጠፋው የአውራ ፓርቲ አስተሳሰብ ነው እና ተመልሰው እነዚህ እንትኑን በማስፋት እንትኑስ በማጠብ ነው የጠፉት ነው የምልህ። የፖለቲካ ምህዳሩ በማጠብ አንድነትን በማፍረስ 100% በማሸነፍ የመጣ ችግር ነው እንጂ ተመልሰ እነዚህ ኃይሎች በክልሉን የሚያስተዳድሩትን ክልል እንዲያጡ ብታደርጋቸው ወይ ደግሞ የሚያጡበትን እድል የሆነ ከፈት ብታደርገውና ውድድር ቢካሄድ more እዛ አካባቢ ነው ተቃዋሚ ወደ ፓርላማ የሚመጣው። ስለዚህ የራሳቸውን ክልል insecurity ስለሚሆኑ እንደ በፊቱ የህወሓትን የበላይነት ተቀብለው የመሄድ እድላቸው ሰፊ ነበር። ስለዚህ የአውራ ፓርቲ አስተሳሰብና የአቶ መለስ እንትን መሄድ ነው ለነሱ negative እንትን ያመጣ ማለት ነው። ሁለተኛ ደግሞ ለውጡ ይሄ ግርግር ሲመጣና የውስጥ ኃይል እንደገባበት ሲያውቁ immediately ወደ ምርጫ አለመሄዳቸው ይቻል ነበር። እሱን ፓርላማ በትና ውረድ ማለት ይችል ነበር። ኃይለማርያም እንኳን ማለት እሱን ማዘዝ በደንብ ነበር የሚችሉት። ግን እነሱ confidence ነበራቸው። ደመቀና አብይ ስለሚወዳደሩ ሁለቱ ድምፅ ለሁለት ይከፈላል። ሽፈራው ሽጉጤ የተወሰነ የኦሮሚያ፣ የተወሰነ የእንትን የኦህዴድ፣ የብአዴን የተወሰነ ያገኛል። የደቡብና የትግራይ ይዞ እንትን ያደርጋል የሚል calculation ነው የነበራቸው። በ calculation የተሸነፉት ነው የሚለው እና ህወሓት አማራጭ አጥቶ ነው በዛ መልክ ሄዱ ብዬ አላምንም እኔ።
አስራት፣ እንግዲህ እዚህ ድረስ መጥተህ አስተያየትን ስለሰጠህን ከልብ እናመሰግናለን።
እኔም አመሰግናለሁ።